ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የታህሳስ 1 ቀን 2017 ዓ.ም የቀትር መረጃዎቻችን ነው። ከመረጃዎቹ ጋር ትዕግስት ላቀው ነኝ። አብራችሁን ቆዩ። የተሰጠው የመጨረሻ እድል አብቅቷል ሲል የአዲስ አበባ ቤቶች ኮርፖሬሽን አስታወቀ። የአዲስ አበባ ቤቶች ኮርፖሬሽን በተለያዩ ጊዜ በእጣና በጨረታ ተላልፈው ነዋሪ ያልገባባቸው ቤቶችን የቤት ባለቤቶች እንዲገቡባቸው የተሰጠው የመጨረሻ ማስጠንቀቂያ ትናንት ህዳር 30 ቀን 2017 ዓ.ም ማብቃቱን ተቋሙ በድረገጹ አስታውቋል። በተሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚያቋርጥ መሆኑ መግለጹም ይታወሳል። ቀደም ብሎ የተሰጠው ገደብ ጥቅምት 30 የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ተራዝሞም ነበር። ይህ ለመጨረሻ ጊዜ የተሰጠው የጊዜ ገደብ መሆኑን ኮርፖሬሽኑም ገልጾ ነበር። በተሰጠው የጊዜ ገደብ ውስጥም የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆንም መግለጹ ይታወሳል። ከዚህ ቀደም ኮርፖሬሽኑ በሰጠው ማብራሪያ ማስታወቂያ የወጣበት ዋናው ምክንያትም ሰዎች ተቸግረው ክፍት በሆኑ ቤቶች ወንጀል እየተሰራ ነው፣ እየተዘረፍን ነው፣ ሴቶችም እየተደፈሩብን ነው፣ የጸጥታ ስጋት እየሆነብን ነው ብለው ቅሬታ ስላቀረቡ እንዲሁም ቤቶቹ የማን እንደሆኑ ሲፈተሽ ዕጣ የወጣባቸው፣ ውል የተፈጸመባቸው፣ በጨረታ የተላለፉ ነገር ግን ሰው ያልገባባቸው እንደሆኑ ነዋሪው በከፍተኛ ሁኔታ እየተቸገረ የጸጥታ ኃይሉም ጥያቄ እያነሳ ስለነበረ ነው። የቤት ባለቤቶቹ ቤታቸውን አድሰው ግቡ የተባለው የግድ ራሳቸው ባይኖሩበትም እንኳን አድሶ ማከራየት መብታቸው እንደሆነም ተነግሯል። በቤቱ ሰው ሊኖርበት እንደሚገባ ኮርፖሬሽኑ ማብራራቱን ይታወሳል። ከካሳንቺስ የፈረሰው ፈንድቃ የባህልና ጥበባት ማዕከል በሀያት ሬጀንሲ ሆቴል ዳግም አገልግሎት መስጠት ጀመረ። ማዕከሉ ቀድሞ ከሚገኝበት ካሳንቺስ አካባቢ በሁለተኛው ዙር የአዲስ አበባ ኮሪደር ልማት ምክንያት መፍረሱና መዘጋቱ ይታወሳል። ፈንድቃ የባህል ጥበባት ማዕከል ህዳር 30 ቀን 2017 ዓ.ም ጀምሮ ፈንድቃ በሀያት በሚል በሀያት ሬጀንሲ ሆቴል ቀደም ሲል ሜትሮ ተብሎ በሚጠራው ቤት ውስጥ ዳግም ስራ እንደጀመረ የማዕከሉ መስራችና ስራ አስኪያጅ ሎሬት መላኩ በላይ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ማዕከሉ ከሀያት ሬጀንሲ ጋር በተደረገ ስምምነት መሰረት ሳምንቱን በሙሉ የተለያዩ ጥበባዊ ስራዎችን ለታዳሚ ለማቅረብ በዝግጅት ላይ እንደሚገኝ ተናግሯል። ፈንድቃ የባህል ጥበባት ማዕከል ላለፉት 30 ዓመታት ካሳንቺስ አካባቢ ሲሰራና የኢትዮጵያ ሙዚቃ ባህልና ትውፊት ለውጭው ዓለም ጭምር ሲያስተዋውቅ የቆየ ማዕከል ሲሆን ማዕከሉ የሚገኝበት አካባቢ በሁለተኛው ዙር የአዲስ አበባ ኮሪደር ልማት በመፍረሱ ምክንያት ፈንድቃ በሀያት በሚል በሀያት ሬጀንሲ ሆቴል ቀደም ሲል ሜትሮ ተብሎ በሚጠራው ቤት ውስጥ ዳግም ስራ መጀመሩ ተገልጿል። ቀድሞ ካሳንቺስ በነበረው 200 ብር መግቢያ ክፍያ የሙዚቃ ዝግጅቶች እንደሚያቀርብም የገለጹት ሎሬት መላኩ የስዕል አውደ ርዕዮች በሚኖሩበት ጊዜ በነጻ መመልከት እንደሚቻልም ተገልጿል። በቀጣይ ማዕከሉ በቀድሞ ይዞታው ላይ ዘመናዊ የሆነ የባህል ጥበባት ማዕከል ለመገንባት በቀጣዮቹ 2 ቀናት ውስጥ ካርታ ከከተማ አስተዳደሩ እንደሚቀበልና ግንባታ እንደሚጀምርም ገልጿል። ፈንድቃ የባህል ጥበባት ማዕከል በአዲስ አበባ ከተማ ልዩ ልዩ የባህል ውዝዋዜና የባህል አዝማሪ ምሽት፣ የጃዝ ኮንሰርት፣ የሀገር ውስጥና ከተለያዩ ሀገራት የሚመጡ የስነ ጽሁፍ ባለሙያዎች ስራዎቻቸውን የሚያቀርቡበት መድረክ፣ የስዕል አውደ ርዕይ፣ የእደ ጥበብ ባዛር እንዲሁም የ library አገልግሎት በማቅረብ የሚታወቅ ሲሆን በማዕከሉ ዘርፈ ብዙ ኢትዮጵያውያን ቀለም ያላቸው የጥበብ አውዶች ይከናወኑበታል። የማዕከሉ ቀደምት ሰራተኞችም international በሆነው የሀያት ሬጀንሲ ሆቴል አስተዳደር ስልጠና ተሰጥቷቸው እንደሚቀጥሉም ታውቋል። ዘገባው የሳምራይ ስዩም ነው። በኦሮሚያ ክልል በአንድ ሳምንት በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት አለፈ። በኦሮሚያ ክልል ከህዳር 23 ቀን እስከ ህዳር 29 ቀን 2017 ዓ.ም ድረስ ባሉት ቀናቶች በደረሱ የትራፊክ አደጋዎች የአምስት ሰዎች ህይወት ሲያልፍ በ9 ሰዎች ላይ ከባድና በ9 ሰዎች ላይ ቀላል የአካል ጉዳት ደርሷል። በአንድ ሳምንት ውስጥ በደረሰው አደጋም ከ8 ዓመት እስከ 65 ዓመት የዕድሜ ክልል ላይ የሚገኙ ሰዎች ላይ ህይወታቸው ማለፉን የኦሮሚያ ክልል የትራፊክ ቁጥጥር ክፍል ባለሙያ የሆኑት ኢንስፔክተር መሰል አበራ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በንብረት ላይ የደረሰው ውድመት በገንዘብ ሲተመን ከ300 ሺህ በላይ የሚገመት ሲሆን የሞት አደጋዎቹ በተለያዩ ዞኖችና ከተሞች የተከሰቱ ናቸው። አደጋዎቹ የደረሱት በቀኑና በሌሊቱ ክፍለ ጊዜ ሲሆን አደጋው ያደረሰው ወንድ አሽከርካሪዎች ናቸው። የሞት አደጋዎች የደረሱት በጭነት፣ በህዝብ ማመላለሻ ተሽከርካሪ የተከሰቱ መሆናቸውም ተገልጸዋል። የአደጋዎቹ መንስኤዎችም ከፍጥነት ወሰን በላይ ማሽከርከር፣ ለእግረኛ ቅድሚያ አለመስጠት፣ የተሽከርካሪ የቴክኒክ ችግር፣ ርቀት ጠብቆ አለማሽከርከር፣ ምልክቶችን አለማክበር መሆናቸውን ኢንስፔክተር መሰል አበራ ለብስራት ሬዲዮና ቴሌቪዥን መናገራቸውን የሳምራይ ስዩም ዘገባ ያመላክታል። ከ25 ሚሊዮን ብር በላይ ያጭበረበረው ግለሰብ በ10 ዓመት ጽኑ እስራትና በ3 ሚሊዮን 800 ሺህ ብር ተቀጣ። ከ25 25 ሚሊዮን ብር በላይ በማጭበርበር የግብር ታክስ ጉዳት ያደረሰው በረከት አለኸኝ በ10 ዓመት ጽኑ እስራትና በ3 ሚሊዮን 800 ሺህ ብር የገንዘብ መቀጮ መቀጣቱን የፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ መረጃ እንደሚያመላክተውም ከ25 ቢሊዮን ብር በላይ በማጭበርበር የግብር ታክስ ጉዳት ያደረሰው በረከት አለኸኝ በ10 ዓመት ጽኑ እስራትና በ3 ሚሊዮን 800 ሺህ ብር የገንዘብ መቀጮ እንዲቀጣ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ወንጀል ችሎት ወስኖበታል። በረከት አለኸኝ የተባለው ግለሰብ ሀሰተኛ የሽያጭ ደረሰኝ በማዘጋጀት ከ30 ቢሊዮን ብር በላይ በመሸጥ በከፍተኛ የማጭበርበር ወንጀል ተጠርጥሮ በቁጥጥር ስር ውሎ ምርመራ ሲጣራበት እንደነበር የፌዴራል ፖሊስ መረጃ አስታውሷል።
በተያያዘም ዜና ከ132 ሚሊዮን ብር በላይ በታክስ ማጭበርበር የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል።
ከ132 ሚሊዮን ብር በላይ በታክስ ማጭበርበርና መሰወር የተጠረጠሩ ሶስት ግለሰቦች በቁጥጥር ስር መዋላቸውን የድሬዳዋ ከተማ አስተዳደር ገቢዎች ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር አብዱል ሰላም መሐመድ ሕግን ለማስከበር በተሰራው ስራ በታክስ ማጭበርበርና መሰወር ወንጀል የተጠረጠሩ ሶስት ግለሰቦች በቁጥጥር ስር መዋላቸውም ተነግሯል። የታክስ ማጭበርበርና መሰወር ወንጀል መፈጸማቸውን በኦዲት የተደረሰባቸው ግለሰቦች በወንጀል ምርመራ በኩል ምርመራ ተደርጎባቸው እንዲከሰሱ የተላለፈ መሆኑን ገልጸዋል። በታክስና አስተዳደር አዋጅ ሕግ መሰረት የተጭበረበረና ሀሰተኛ ግብይት የተፈጸመባቸው ሂሳባቸው ውድቅ ተደርጎ እንደገና እየተሰራ መሆኑንም በቀጣይ በሕግ የሚጠየቁበት ሂደት መኖሩም ተጠቁሟል። ግለሰቦቹ የተጠረጠሩበት ወንጀል 132 ሚሊዮን 443,047 ብር በተቋሙና በመንግስት ገቢ ላይ ጉዳት ማድረሱን የአስተዳደሩ ኮሚኒኬሽን መረጃ ያመላክታል።
ውድ ተመልካቻችን፣ እስካሁን ስትከታተሉት የነበረው የሀገር ውስጥ መረጃዎቻችንን ነው። አሁን ደግሞ ወደ ባህር ማዶ የምናልፍ ይሆናል። ወደ ባህር ማዶ ስናልፍ ደግሞ ቀዳሚ የምናደርገው ጎረቤታችንን ሱዳን ነው። በሱዳን ኦምዱርማን በተመጣጠነ ምግብ እጥረት ምክንያት የ29 ሰዎች ሕይወት አለፈ።
በሱዳን ምዕራብ በኦምዱርማን ባለፉት ሳምንታት በተመጣጠነ ምግብ እጥረት 29 ሰዎች መሞታቸውን የአካባቢው ባለስልጣናት እሁድ ዕለት ተናግረዋል። ከዋና ከተማዋ ካርቱም በስተምዕራብ በሚገኘው የኦምባዳ ወረዳ በሚያዝያ ወር በወታደራዊ ቡድንና በጦር ኃይሉ መካከል ግጭት ከተቀሰቀሰ በኋላ በፈጣን ድጋፍ ሰጪ ኃይሎች ወይም RSF ቁጥጥር ስር ነው። ለደህንነታቸው ሲባል ስማቸው መግለጽ ያልፈለጉት ባለስልጣኑ በተመጣጠነ ምግብ እጥረት ሳቢያ የሕክምና ቢሮ የ29 ሰዎች ሕይወት ማለፉን መዝግቧልም ሲሉ ለሱዳን ትሪቡን ተናግረዋል። በህዳርና በታህሳስ ወር መጀመሪያ ላይ የተመዘገበው የሟቾች ቁጥር 10 ህጻናት፣ 15 አረጋውያንና አራት ሴቶች ይገኙበታል ተብሏል። ወደ 150 ሺህ ለሚጠጉ ቤተሰቦችም ምግብ የሚያቀርቡ 65 የጋራ ማዕድ ቤቶችንም በገንዘብ እጥረት ምክንያት ተዘግተዋል ሲሉ ባለስልጣኑ የገለጹ ሲሆን በተመጣጠነ ምግብ እጥረት ምክንያት ተጨማሪ ሞቶች ሊኖሩ እንደሚችሉም አስጠንቅቀዋል። ባለስልጣኑ የካርቱም ግዛት ኮሚቴዎችና ዓለም አቀፍ ድርጅቶችን በአስቸኳይ ጣልቃ እንዲገቡና አስፈላጊውን እርዳታ እንዲያቀርቡም እንጠይቃለን ብለዋል። በጦር ኃይሉ ስር ያሉ ባለስልጣናትም በRSF ቁጥጥር ስር ባሉ ቦታዎች ላይ ሸቀጦችን ለማድረስ ጥብቅ ገደቦችን ጥለዋል። ይህም የሰብአዊ ሁኔታን አባብሶታል ተብሏል።
አሜሪካ በሽር አልአሳድን ካስወገዱ አማጽያን ቡድኖች ጋር የመነጋገር ፍላጎት አለኝ አለች።
የሶሪያ አማጽያን በHTS እየተመራ 24 ዓመታትን ያስቆጠረውን የአልአሳድን አገዛዝ ለአንድ ሳምንት በዘለቀ መብረቃዊ ጥቃት መገርሰስ ችሏል። አሜሪካ ፕሬዚዳንት በሽር አልአሳድን ካስወገዱት የሶሪያ አማጽያን ቡድኖች ጋር መነጋገር እንደምትፈልግና በቀጠናውና እንደ ቱርክ ያሉ አጋሮች መደበኛ ያልሆነ ዲፕሎማሲያዊ ንግግር እንዲያመቻቹላት መጠየቋን ሮይተርስ ዘግቧል። የአሜሪካ የውጭ ጉዳይ ሚኒስተር ቃል አቀባይ ማቲው ሚለር ዋሽንግተን በሽብር የፈረጀቻቸውን ጨምሮ ከብዙ ቡድኖች ጋር መነጋገር ትፈልጋለች ብለዋል። ባለፉት ቀናት ይህንን ለማድረግ እየተንቀሳቀሰ ነው። ውጭ ጉዳይ ሚኒስትሩም ራሳቸውን ሶሪያ ውስጥ ተጽዕኖ ካላቸው ሀገራት ጋር ተነጋግረዋልም፣ ይህንም እንቀጥልበታለን ብለዋል ሚለር። በቀጠና ያሉ መንግስታትም እንዲሁም ምዕራቡ ዓለም ቀደም ሲል ከአልቃይዳ ግንኙነት ከነበረውና በአሜሪካ፣ በአውሮፓ ህብረት፣ በቱርክና በተመድ በሽብር ከተፈረጀው ሀያት ታህሪር አልሻም ወይም HTS ጋር ግንኙነት ለመፍጠር እየተሯሯጡ ናቸው። የሶሪያ አማጽያን በHTS የተመራ 24 ዓመታትን ያስቆጠረው የአልአሳድን አገዛዝ ለአንድ ሳምንት በዘለቀ መብረቃዊ ጥቃት መገርሰስ ችለዋል። ሚለር እንዳሉትም የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቀጠናው መሪዎች ጋር ማውራታቸውንና ባለፉት 4 ቀናት ውስጥ ለሁለት ጊዜ ከቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ጋር አውርተዋል። ቱርክ በሰሜናዊ ምዕራብ ሶሪያ ወታደሮች ያሏት ሲሆን ለተወሰኑ አማጺ ቡድኖችም ድጋፍ ትሰጣለች። አሜሪካ ከHTS መሪ አህመድ አልሻራ ወይም አቡ መሐመድ አልጎላኒ ጋር መነጋገር ትፈልግ እንደሆነ የተጠየቁት ቃል አቀባዩም መልስ ለመስጠት ፈቃደኛ አልሆኑም። ነገር ግን አያስፈልግምም አላሉም።
በአንድም ሆነ በሌላ መንገድ በቀጥታ ወይም በተዘዋዋሪ መነጋገር እንደምንችል እናምናለን ብለዋል ሚለር። አሜሪካ የአሳድን አገዛዝ እንዲያስወግድና በሶሪያ የሸሪያ ሕግ እንዲያቋቁሙ በኢራቁ አልቃኢዳ ኃላፊነት ሰጥቶታል በሚል ነበር ጎላኒን በ2013 በሽብር የፈረጀቻቸው። ያልተጠበቀው የአሳድ አገዛዝ ውድቀትም ኢራንና ሩሲያ በአረቡ ዓለም ተጽዕኖ ለመፍጠር ይጠቀሙበታል የነበረውን ምሽግም አሳጥቷቸዋል ተብሏል። አሳድ ከ13 ዓመታት የእርስ በርስ ጦርነት በኋላ አማጽያን ደማስቆን መቆጣጠራቸውን ተከትሎ ወደ ሩሲያ መኮብለሉም ተገልጿል። የአሜሪካው ፕሬዝዳንት ጆ ባይደን የአሳድን ውድቀት ለ10 ዓመታት በጭቆና ውስጥ ለነበሩ ሶሪያውያን ታሪካዊ አጋጣሚ ነው ሲሉ ገልጸውታል። ነገር ግን ሀገሪቱ አደጋና አለመረጋጋት ሊያጋጥማት ይችላል የሚል ማስጠንቀቂያም አክለዋል። የሶሪያ ጦርነት ባለበት የቆመ ይመስል ስለነበር በባይደን ስር ያለው የአሜሪካ አስተዳደር ባለፉት 4 ዓመታት ውስጥ ዋና ትኩረቱን ለጋዛና ዩክሬን አይነት ጦርነቶች ላይ ነበር።
ተመልካቻችን፣ የታህሳስ 1 ቀን 2017 ዓ.ም የቀትር መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን ከመላው ስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ ያደረስኩት ትዕግስት ላቀው ነኝ። ከሌሎች የብስራት ቴሌቪዥን ፕሮግራሞች ጋር ቆይታ እንድታደርጉ ጋብዛለሁ። መልካም ቀን።